ጤና ይስጥልን ተመልካቾቻችን፣ የፊት ገጽ ተጀምሯል። የፊት ገጽ ፕሮግራም በሳምንቱ ሰኞ ወደ እናንተ የሚደርስ ፕሮግራም ነው። ጋዜጦችና መጽሔቶች በፊት ገጾቻቸው ይዘዋቸው የወጡትን ርዕሰ ጉዳዮች ቀነጫጭበን ወደ እናንተ የምናደርስ ይሆናል። እዚህ ስቱዲዮ አንድ እንግዳ ይዤላችሁ መጥቻለሁ። ያልፋል አሻግር ይባላል፣ ጋዜጠኛ ነው። እንኳን ደህና መጣህ ያልፋል።
እንኳን ደህና ቆየሽኝ ትዕግስት፣ እጅግ አመሰግናለሁ።
እንግዲህ ሻይ ቡና እያለን ጋዜጦችና መጽሔቶች በፊት ገጾቻቸው ይዘው የወጡትን ዜና ለተመልካቾቻችን የምናደርስ ይሆናል። በቅድሚያም እስኪ ቅዳሜና እሁድ የወጡትን ለንባብ የወጡትን አይታቸዋል ብዬ አስባለሁ። ለየት ያለ ያየኸው ምን ዜና አለ? እስኪ ንገረን።
ጥሩ ጥሩ ጉዳዮች ይዘው ወጥተዋል የህትመት ሚዲያዎቹ በዚህ ሳምንትም ልክ እንደባለፉት ማለት ነው። እንግዲህ የመረጥናቸው አሉ። በተለይ አዲስ አድማስ፣ አዲስ ማለዳና ሪፖርተር ላይ የወጡትን ጉዳዮች ነው ለማነሳሳት የሞከርነው። አብዛኞቹ ላይ ከዚህ ከኮሮና ቫይረስ ጋር ወቅታዊ የሆነው የኮሮና ቫይረስ ከኢኮኖሚ ጋር ያያያዙት አሉ፣ ከማህበራዊ ጉዳዮች ጋር ያያያዙት አሉ። እንደነ ኤፍሬም እንዳለ ደግሞ እንጨዋወት አዲስ አድማስ ላይ ከዚህ ቤት የመዋል በረከቶች በሚል ትንሽ ፈገግ የሚያሰኝ አሪፍ አይነት ነገር ይዞ ወጥቶ ነበርና እንደው ምናልባት ትዕግስት ለመንደርደሪያ የሚረዳን ከሆነ አንዲት እዚህ ኤፍሬም የጻፋት ጽሁፍ ላይ እንጨዋወት አምዱ ላይ ደስ የምትል ነገር አንብቤ ነበርና በፊት ያው lockdown ከመደረጉ በፊት ወይንም ይሄ የእንቅስቃሴ ገደቡ ከመጣሉ በፊት እንደምታውቂው ከተማችን በጣም በብዙ የሰው እንቅስቃሴ የተሞላች ነበረች። በተለይ ቅዳሜ ሲመጣ፣ እሁድ ሲመጣ ዋና ዋና የምንላቸው የከተማችን ቦታዎች በሰው እንቅስቃሴ ይሞላሉ። አብዛኛው እንቅስቃሴ ደግሞ በመጠጥ ቤቶች ውስጥ ነበርና አሁን ያ ነገር ቀርቶ በጊዜ ቤት መከተት ሆኗል ብሎ ነው የሚያነሳው ኤፍሬም እና በነገራችን ላይ ይላል እዚህ ጋር ከዓመታት በፊት ባል ከተወሰነ ሰዓት በኋላ ካመሸ የግቢ በር ጥርቅም አድርጋ ትቀረቅራለች ሚስትየዋ። እንዲህ ስለምትባል ሴት ሰምተን ነበረ ይላል። ደግሞም በምንም አይነት አትከፍትም፣ ባልም ወይ ጓደኛ ቤት ወይ ጎረቤት ጋር ሄዶ ያድራል ይባል ነበረ። የምር ግን እንዲህ አይነት ግራ ጎኖች የሚያስፈልጋቸው ያሉ አይመስላችሁም ይላሉ። ባል አምሽቶ ሲመጣ በር የሚጠረቅሙ ማለት ነው። አያስፈልጓችሁም ብሎ ይጠይቅና እንደው እንዲህ lockdown ኑ ይሄ የሰዓት ገደብ መጣሉ ያመጣቸው እንትኖችም አሉ። ባል በጊዜ ይሄ በፊት በሁለት እግሩ መሄድ ሳይሆን መሳብ እየተሳበ ወደ ቤቱ ይገባ የነበረ ባል አሁን በጊዜ እየገባ ከሚስቱ ጋርም ከልጆቹ ጋርም መገናኘት ጀምሯል። የቤተሰቡም ቁርኝነት በጣም በርክቷል እያለ ቤት የመዋል በረከቶች በሚል ጽሁፉ ላይ ቆንጆ አድርጎ ያስቀመጣት ጽሁፍ አለች ቤት የመዋላችን ላይና እንደው ምናልባት እንደ መንደርደሪያ እሷን አንስተን ተመልካቾቻችን ቢያነቧት ብለን ብንጋብዝ ደስ ይለኛል።
ምናልባት ቤት መዋልንም እንደ መልካም አጋጣሚ መጠቀሙ ትልቅ ነገር ነው። እኔ ደግሞ ሪፖርተርን እያየሁ ነበር። ሪፖርተር እንግዲህ በፊት ገጹ ይዞት የወጣው መረጃ ያስነበበው ማለት ነው የገንዘብ ሚኒስቴር ዴኤታ የሆኑትን ዶክተር ኢዮብ ተካልኝን ዋቢ አድርጎ ነው የጻፈው። መንግስት እንግዲህ ኮሮና ቫይረስን ለመከላከል ብዙ ስራዎችን እየሰራ ነው። ከዛም ጎን ለጎን ቫይረሱን መከላከል ብቻ ሳይሆን ኢኮኖሚውንም ለማገዝ ህብረተሰቡንም ለማገዝ አንዳንድ እርምጃዎችን እየወሰደ ነው። እንግዲህ ማንኛውንም ዜጋ የወጪ መጋራት ለማድረግ እና ኢኮኖሚውንም ለመደገፍ እንግዲህ አራት እርምጃዎችን ወስዷል። ከዚህም ውስጥ አንዱ ከ1997 እስከ 2007 ያለውን ውዝፍ ታክስ ማለት ነው እንዲሰረዝ አድርጓል። በሌላ በኩል ደግሞ የክራይ ገቢ ግብር እንዲሰረዝላቸው ለምሳሌ እንደ ትምህርት ቤት አይነት ተቋማት 50% እንዲሰረዝላቸው ተደርጓል። በሌላ በኩል ደግሞ ከዚሁ ጋር ተያይዞ የግለሰብ መኖሪያ ቤቶች ከ10 ሺህ ብር በታች ክራይ የሚቀበሉ ከሆነ የ2 ወር ደግሞ ነፃ ካስቀመጡ አከራዮቻቸውን ማለት ነው ያንን ማረጋገጥ ከቻሉ የአንድ ዓመት ሙሉ የክራይ ገቢ ግብር እንዲሰረዝላቸው ተወስኗል። ሶስተኛ ላይ ደግሞ የምናገኘው የተጨማሪ እሴት ታክስና የ turnover tax ሰብስበው ለአንዳንድ ካፌዎች ሊሆኑ ይችላሉ፣ እንደዚህ አነስተኛ ተቋማት የሰበሰቡትን ተጨማሪ እሴት ታክስ እንዲጠቀሙበት በእጃቸው ላይ አድርገው ለሰራተኞቻቸው ደሞዝም እንዲያውሉት ከዛ የመጪው ሰኔ ያለ አይደል ሰኔ መጨረሻ ላይ ያን አምጥተው ለመንግስት እንዲከፍሉ እነዚህን ውሳኔዎች ወስኗል። እንግዲህ መንግስት እነዚህን እርምጃዎች ሲወስድ ከ78 ቢሊዮን ብር በላይ እንደሚያጣ ግምቱን አስቀምጧል። ይህን ብር የሚያጣው ለህዝቡ ጤንነት ሲል ነው፣ ቫይረሱ የሚያሳድረውን ተጽዕኖ ለመቀነስ ሲል ነው እና መንግስት ብዙ ነገሮችን እያደረገ ነው። እዚህ ላይ ምን ተጨማሪ አለ?
በጣም ደስ የሚል ውሳኔ ነው። የሚጠበቅም ደስ የሚልም ተገቢም የሆነ ወቅቱን የጠበቀ ውሳኔ ነው። የኮሮና ቫይረስን ጉዳይ ስናነሳ፣ ኮቪድ-19 ጉዳይ ስናነሳ፣ ዓለማችን ላይ ምን አይነት ቀውሶች ይዞ መጣ የሚለውን ስናነሳ በዋናነት ሊነሳ የሚችለው ከማህበራዊ ቀውሱ ባሻገር የኢኮኖሚ ቀውሱ ነው። ያደጉ የምንላቸው ሀገራት ለሌሎች ሀገራት ድጎማ ሲያደርጉ፣ በተከታታይ ድጎማ ሲያደርጉ የነበሩ ሀገራት ከባድ የሆነ መፈረካከስ ውስጥ ነው የገቡት በኢኮኖሚው ረገድ። ይህ የኢኮኖሚ መፈረካከስ ደግሞ አሁን ምናልባት ከትናንት በስቲያ ቅዳሜ ዕለት ትናንትና ዓለም አቀፍ መገናኛ ብዙሃንን እየተመለከትኩኝ ነበርና አብዛኞቹ ሀገራት እንቅስቃሴ ጀምረዋል። ይሄ lockdown ን እያነሱ እንቅስቃሴ ጀምረዋል። እንቅስቃሴ የጀመሩበት አብይ ምክንያት ምንድን ነው ተብሎ ሲነሳ የኢኮኖሚው መንሸራተት ነው። ይህንን የኢኮኖሚ መንሸራተት ጥግ ድረስ ከመሄዱ በፊት እንመልሰው የሚል እሳቤ ነው። በነገሮች ላይ አሜሪካ እያላላችሁ ነው፣ የዚህን የእንቅስቃሴ ገደቡን እያላላችሁ ነው። ይህ ማላላቷ ዜጎች ወደ መዝናኛ ቦታዎች እንዲመጡ እያደረገ ነው። ወደ መዝናኛ ቦታዎች ሲመጡ ደግሞ ክፍያዎችን እየከፈሉ ነው የሚሄዱት። በአንድ በኩል የሀገሪቱን ኢኮኖሚ ይደግፋሉ ከሚባሉ፣ ገቢውን ሊመልሱ ይችላሉ ተብሎ ከሚታሰቡ ነገሮች መካከል ይሄኛው አንዱ ነው። የእኛ መንግስት ያደረገው ይሄኛው ነገር ተገቢ ነው ያልነው ከዚህ አንጻር ነው። ቀላል አይደለም ትዕግስት። በተለይ የ2 ወራት የቤት ኪራይ ለማያስከፍሉ የአንድ ዓመት የኪራይ ግብር ማስነሳት ማለት ቀላል አይደለም። ነጋዴዎችን በምናነሳበት ሰዓት ላይ ከ1997 እስከ 2007 ድረስ ያለው ነው ሙሉ ለሙሉ የተነሳላቸው። ነጋዴው በዚህ ሰዓት ላይ ያንን ሰኔ ላይም ሊሆን ይችላል፣ እንግዲህ አሁን ላይ ያለው የቫይረሱ የስርጭት ሁኔታ ምን ላይ እንዳለ እያየነው ነው የምንገኘው። Prove የተደረጉ ነገሮች አሉ፣ ከዚህ በኋላ ሊመጡ ይችላሉ የተባሉ ነገሮች አሉና እነዛ ነገሮች ስታስቢ እንደው እነዚህ ነጋዴዎች እስከ ሰኔ ድረስ በጀት መዝጊያ የሚባሉ ጊዜያቶች አሉ አይደለ? እስከዛ ጊዜ ድረስ የትኛውን በጀት ነው የሚዘጉት ብለሽ ታስቢ ጥያቄ ምልክት ውስጥ ነው የሚገባው። ስለዚህ ትክክለኛ ውሳኔ ነው ለእነዚህ ሰዎች የተደረገው። ከዛ በተቃራኒ ግን ምን እየታዘብን መሰለሽ፣ እዚሁ ላይም ሪፖርተርም የጠቀሳቸው ነገሮች አሉ። በተለይ ከዚህ ከኪራይ ጋር በተያያዘ፣ ከኪራይ ግብር ጋር በተያያዘ አሁንም ድረስ የኪራይ ግብር መክፈል ያልቻሉ፣ ቀድሞ የኢኮኖሚ ቀውስ ውስጥ የገቡ፣ በራሳቸው ችግር የኢኮኖሚ ቀውስ ውስጥ የገቡትም ተጠቃሚ ሆነዋል በዛ ረገድ ማለት ነው። ነገር ግን አሁንም በአንዳንድ ነጋዴዎች ዘንድ ማጭበርበር ነገር አለ። ይህንን መልካም አጋጣሚውን ተጠቅሞ ማጭበርበር የሚባል ነገር አለና
ያልቀነሱትን እንደቀነሱም የሚያደርጉ አከራዮች እንዳሉ እየታዘብን ያለ ነው። ምናልባትም አሁን ይሄ መንግስት ይሄን ውሳኔ ሲወስን የአንድ ዓመት ግብሩን ለማሰረዝ ሲባል ለተከራዮቻቸው ክራዩን እንደሚሰርዙ ገምታለሁ እኔ።
አዎ፣ 78 ቢሊዮን ብር ቀላል አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ላይ ከትናንት በስቲያ ይፋ ያደረጉት ነገር አለ። ዓለም አቀፍ ተቋማት የገንዘብ ድጋፍ እንዲያደርጉላቸው የጠየቁበት ነገር መነጋገሪያ ሆኗል። የተቀበሏቸው ሀገራት አሉ ያንን የገንዘብ ድጋፉን። በቅርብም እያየሹ እንደሆነ እንግዲህ የብድር ስምምነቶች፣ የድጋፍ ስምምነቶች እየተደረጉ እንዳለ ሰምተናልና ይህ ለእኛ ሀገር በደንብ የሚያስፈልግ ነገር ነው። አብዛኛው ከእጅ ወደ አፍ የሆነ ኑሮ ነው የሚገፋው ነዋሪው እያለን የምናነሳበት ሰዓት ላይ ይህ ነገር መሆኑ ተገቢ ነው ብለን እናስባለን። እና ዶክተር ኢዮብ እዚህ ጋር ከጠቀሱት ነገሮች ልብ ካልሽ ቀደም ሲል ያነሳ ነው ከ1997 እስከ 2007 በልዩ ልዩ ምክንያት ነው የሚለው።
ያልከፈሉት።
አዎ፣ በልዩ ልዩ ምክንያት ነው እና ለነጋዴው እንደውም መልካም አጋጣሚ ነው ይሄ።
አዎ፣ ይሄ በጣም ጥሩ አጋጣሚ ነው። ሪፖርተር ላይ እንግዲህ በፊት ገጹ ያስቀመጠው አለ፣ የመስቀል አደባባይና የጃን ሜዳ ጉዳይ እጅግ በጣም አጨቃጫቂ ሆኗል። መንግስት ያሰበው ነገር ይኖራል። እንግዲህ ከተማዋንም የማስዋብ ትልቅ ፕሮጀክት እንደ አዲስ አበባ ተቀርጿል እና ቤተክርስቲያን ቅሬታ አቅርባ ነበረ። ዛሬ እንግዲህ የሚጎበኝም ነገር አለ። እሱ ላይ እስኪ ምን ተጨማሪ ነገር አለ?
ይሄ ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ ያነሳችበት ጉዳይ ነው። በሁለት ጉዳዮች ላይ ደብዳቤ ልካ ነበረ ለከተማ መስተዳደሩ። አንደኛው ጉዳይ የመስቀል አደባባይ ጉዳይ ነው። ሁለተኛው ደግሞ የጃን ሜዳው ጉዳይ ነው። እንግዲህ ጃን ሜዳ እንደምናውቀው የአትክልት ስራ ወደዛ እንዲዛወር ተደርጓል። ከዚህ ከሰው መጨናነቅ ጋር ተያይዞ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ጉዳይ ላይ ምንድን ነው ያለችው? በደብዳቤ በላከችው መግለጫ የባለቤትነት መብት አላት በሁለቱም ቦታዎች ላይ። ለአመታት የጥምቀተ ባህሩ ሲከናወን የነበረበት ቦታ ነው። መስቀል አደባባይን ደግሞ የመስቀል በዓል ስነስርዓት ሲከናወንበት የነበረ ቦታ ነውና በተላከው ደብዳቤ ላይ የከተማ መስተዳድሩ ቀድሞ አልጠየቀንም፣ እንደዚህ ላደረገ ነው ብሎ አላማከረንም እና ምንድን ነው እንዲህ የሆነበት ምክንያት? አይመለከትሽም፣ ቤተክርስቲያኗን አይመለከትሽም ከማለት እሳቤ ነው ወይንስ የባለቤትነት መብታችንን ለማንሳት ነው ወይንስ ችግር የለውም በሚል መዘናጋት ነው በሚል አንስተው ነበረ፣ ጥያቄያቸውን አንስተው ነበርና ምክትል ከንቲባ ኢንጂነር ታከለ ኡማ ልዑካን ልከው ነበረ ዓርብ ዕለት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አመራሮች ጋር የሃይማኖት አባቶች ጋር እንዲነጋገሩ ልዑካን ልከው ነበርና እነ ነብዩ ባዬ፣ ረዳት ፕሮፌሰር ነብዩ ባዬ፣ ተባባሪ ፕሮፌሰር፣ እነሱ ባሉበት ነበረ ውይይቱ የተደረገውና ያነሷቸው ጥያቄዎች አሉ። ትዕግስት፣ ካነሷቸው ጥያቄዎች መካከል አንዱ በግልጽ ይነገረን ፕሮጀክቱ ምንድን ነው የያዘው ነገር፣
እንደሚሰራ፣ ሲያልቅ ምን እንደሚመስል ማለት ነው።
ምንድን ነው የያዘው ነገር በግልጽ ይነገረን ብለው ነበረ። እንደ ዋና ነጥብ ደግሞ ያነሱት በምክትል ከንቲባው ይፋዊ የትዊተር ገጽ ላይ የወጣ ምስል ነበረ። Motion graphics ወጥቶ ነበር እና እዛ motion graphics ላይ ምንድነው የሚያሳየው መሰለሽ? ይሄ የመስቀል አደባባይ የምናውቀው እንግዲህ ቦታው አለ አይደለ? በነፃ ሆኖ መስቀሉ ተደርጎ ምናምን ነገር በዓሉ የሚከበርበት፣ ዘማሪያን የሚዘዋወሩበት፣ መንገደኞች የሚሄዱበት ምናምን፣ እሱ ቦታ ላይ ዛፎች ይተከላሉ፣ የሰዎች መቀመጫ ይኖራል፣ ከ underground ደግሞ parking ይኖራል የሚል ፕላን ነው በግራፊክሱ ላይ የታየው ማለት ነው። ቤተክርስቲያኗ ይህንን ቀድሞም ቢሆን አናቅም፣ እዚህ ቦታ ላይ ዛፍ ከተተከለ፣ እዚህ ቦታ ላይ የሰዎች መቀመጫ ከተሰራ እንዴት ሆኖ ነው የመስቀል በዓል የሚከበረው የሚል ጥያቄ ነበር ያነሱት። እንግዲህ ልኡካኑ እነዚህን ጥያቄዎች ይዘው ሄደው ለምክትል ከንቲባው አድርሰዋል። ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣው መግለጫ ላይ እንደተመለከትኩትኝ በደብዳቤ ይገለጽልኝ፣ የባለቤትነት መብታችን ከዚህ በኋላም እንደምንጠቀምበት በደብዳቤ ይገለጽልኝ ብላለች። ምክትል ከንቲባውና የፕሬስ ሰክረታሪዋ የዛ ጊዜ ብለው የነበሩት ምንድን ነው፣ ፌቨን መግለጫ ሰጥታ ነበረ እዚህ ላይና ብለው የነበሩት ነገር እንደውም የመስቀል በዓል ሳይደርስ ቶሎ ለማጠናቀቅ፣ የመጀመሪያውን phase ቢያንስ ቶሎ ለማጠናቀቅ እየሰራን ነው።
ይመቻል ነው አሁን ጥያቄው ምንድን ነው? ቤተክርስቲያን ጥያቄዋ ዛፉም ሊተከል ይችላል፣ ዳር ላይ ሊሆን ይችላል፣ አይታወቅም። ግን መስቀልን እንደተለመደው እዛ ቦታ ላይ ለማክበር ይመቸኛል ወይ ይመስለኛል የቤተ ክርስቲያኗ ጥያቄ።
ትክክለኛው ጥያቄ እሱ ነው። ቀደም ሲል ያልኩሽ ፕላኑ ላይ የታየ ነገር አለ። እንግዲህ የዛፎቹ የወንበሮቹ ምናምን ብለን ያነሳናቸው ነገሮች አሉና እነሱ የመስቀል በዓልን እንደለመድ ነው እስከዛሬ እንደለመድ ነው የመስቀል በዓልን ለማክበር ምቹ አይደሉም። ስለዚህ ይሄ ነገር ግልጽ ይደረግልኝ ነው ቤተክርስቲያኒቷ ያቀረበችው ጥያቄ። እንዳልሹ ዛሬ ጉብኝት ከማለዳ ጀምሮ የከተማ መስተዳድሩ ለጉብኝት ጋብዟቸዋል። እንግዲህ ከምን ላይ እንደደረሱ በቀጣይ የምንሰማቸው ይሆናል፣
የምናየው ይሆናል። እየጠጣ እሺ፣ እንግዲህ በቀጣይ ወደ አዲስ አድማስ ጋዜጣ ነው የምንሄደው።
እሺ።
ከኮሮና ቫይረስ አንወጣም። አሁንም የአስቸኳይ ጊዜ አዋጅ በሀገራችን ታውጇል። እርምጃዎች እየተወሰዱ እንደሆነ ነው አዲስ አድማስ ላይ በፊት ገጹ የተጻፈው ጽሁፍ የሚያሳየው። እንግዲህ ከተወሰዱት እርምጃዎች መካከል በአቃቂ ቃሊቲ ክፍለ ከተማ 78 የሚሆኑ ግለሰቦች በተለያየ ምክንያት አዋጁን ጥሳቸዋል ተብለው ክስ ተመስርቶባቸዋል። ግማሾቹ የ3,000 ብር ቅጣት ተቀጥተዋል። ሌሎች ደግሞ እስራትም እየተፈረደበት አለ። በሌላ በኩል ደግሞ በአዲስ ከተማ ክፍለ ከተማ ስናይ 6 ያህል ግለሰቦችን በአንድ ጠባብ ክፍል ውስጥ አድርጎ ጫትና ጫት ሲያስቅም እንዲሁም ሺሻ ሲያስጨስ የተገኘ ግለሰብ ክስ ቀርቦበታል። እንዲሁም አሽከርካሪዎች ላይ አሁን የወጣው አዋጅ ውስጥ የተካተተ መመሪያ አለና እሱንም ጥሰው የተገኙ አሽከርካሪዎች ቅጣታቸውን እየተቀበሉ ነው ያሉት። በሌላ በኩል ደግሞ እንግዲህ የአስቸኳይ ጊዜ አዋጁን ጥሰሃል ተብሎ የባልደራስ ሊቀመንበር የሆነው እስክንድር ነጋም ታስሮ ነበረ። በአመሻሹ እንግዲህ በመታወቂያ ዋስ ተፈቷል። መጨረሻ ላይ የምናገኛት ደግሞ 100 ያህል ሰዎችን ሰብስባ የተገኘችው ራሷን ንግስተ ነገስት ዘኢትዮጵያ ብላ የምትጠራ ግለሰብ በቁጥጥር ስር ውላለች እና አስቸኳይ ጊዜ አዋጁ ወደ እርምጃ መሄዱ እንዴት ነው በህዝቡ ጋር ያለው ነገር?
የሰሞኑን ትዕግስት የዚህ የአዲስ አበባ ከተማ ፖሊስ በተለይ የወሰዱ ያሉ እርምጃዎችን ስናይ ትክክለኛ ህጉ ተግባራዊ እየተደረገ መሆኑን የምናረጋግጥበት እርምጃ ነው እየተወሰደ የሚገኘው። ልብ ካልሽ አብዛኞቹ እንግዲህ መሰብሰብ ተብሎ በአዋጁ የተፈቀደው አራት ሰው ነው አይደለ? ከአራት ሰው በላይ መሰብሰብ አይቻልም ነውና አብዛኞቹ ፎቶዎቹን እያየን ነበር። በተለይ ከዚህ ከሺሻ ቤት፣ ከጫት ቤት፣ መጠጥ ቤት ሲጠጡ የተያዙትን እየተመለከትን ነበር እና በጣም ጠባብ ክፍል ነች። ከአምስት ሰው በላይም ራሱ እንደው ይሁን ቢባል ከአምስት ሰው በላይ ልትይዝም አትችል ነች። የዚህ የቫይረሱን ጉዳይ ስናነሳ ደግሞ ንክኪና ትንፋሹ ነው በጣም ከፍተኛውን ቁጥር የሚይዘውና 60 ሰው በአንድ ቤት ውስጥ፣ 30 ሰው በአንድ ቤት ውስጥ ተሰብስቦ ጫት ሲቅም ተያዘ የሚል ዜና ስትሰሚ ይዘገንንሻል። እንደው ወዴት ነው እየሄድን ያለ ነው የሚለውን ነገር ታነሻለሽ እና በትክክል ከተማው ላይ እየተወሰዱ ያሉ እርምጃዎች ተገቢ ናቸው። እኔ እንደውም ጥያቄ የማነሳው ክልሎች ላይ ምን እየተደረገ ነው የሚለውን ነው። ልብ ካልሽ እኔ እንግዲህ በግሌ ሰምቼ አላቅም እስካሁን ክልል ላይ የተወሰዱ እርምጃዎች።
ድሬዳዋ አካባቢ መታዘብ ችለናል። የተወሰነ እንቅስቃሴ አለ። ግን አሁን እንቅስቃሴው የሚጀመረው ምን ሲሆን መሰለ፣ ቫይረሱ እዛ ሀገር ሲገኝ ነው።
ባህር ዳር ከተገኘ ያን ሰሞን እንቅስቃሴ ይጀመራል። ሁለት ሰው ተይዞ ከዛ ካበቃ ደግሞ መዘናጋቱ አለ። ግን መንግስት ምናልባት እርምጃውን እዚህ ሀገር ብቻ ባይወስድ፣ ጠቅላይ አቃቢ ሕግ አዳነች አቤቤ ሰብስባቸው ነበረ፣ ተወያይተዋል። ያው የአስቸኳይ ጊዜ አዋጁ የሚተዳደረው በእነሱ ነው፣ በሶስተኛ ወገን ነው እንጂ በየራሳቸው በመብታቸው አይደለም። ክልሎች መብታቸውንም ተነፍገዋል። እዚህ ጋር ግን እርምጃው እዛ ድረስ ቢቀጥል የሚል ሀሳብ አለ።
እውነት ነው። እኛ አሁን ከተማው ላይ የሆነው ደስ ያለንም ነገር ለዛ ነው። እንደ ዋና ከተማ የሚጠበቅ ነገር ነው ስንመለከት የነበረው። ከዚህ ከኮሮና ቫይረስ ስርጭት ጋር በተያያዘ እንግዲህ የወጡ አዋጆች ተግባራዊነታቸውን ስንመለከት አንዱ መልካም የምንለው እርምጃ ይሄ ሆኖ ሳለ ከዚህ በተቃራኒ ግን በጭምጭምታ እየሰማናቸው ያሉ ነገሮች አሉ። በተለይ ከዚህ ከመጠጥ ቤቶች ጋር በተያያዘ እየሰማናቸው ያሉ ነገሮች አሉ። የፊት ለፊት በር ተዘግቶ በጀርባ በር ደንበኛ ማስተናገድ የሚሉ ነገሮችን እየሰማን ነው። አንዳንድ ሕግ አስከባሪዎች በትክክል የመቆጣጠር ነገር የላቸውም የሚለውን ነገር እየሰማን ነው። ከዛ ባለፈ ግን አሁን ላይ ከዚህ ከትራንስፖርት እንቅስቃሴው ጋር፣ ከሰዎች እንቅስቃሴ ጋር በትክክል እያየናቸው ያልናቸው ነገሮች ተገቢ ናቸው። እንደው ትዕግስት፣ ከዚህ ከአዲስ አድማስ ጉዳይ ተነስተን እኛ ብናወራው ደስ የሚለኝ ነገር አዋጁ ላይ እስካሁን ልብ ያልተባለ አንድ ነገር አለ። በተለይ የዚህ የፊትና የአፍንጫ መሸፈኛ ማስኩ ላይ እንድንጠቀም በግዴታነት የተቀመጡ ቦታዎች አሉ። በተለይ ደግሞ ሕዝብ የሚበዛባቸው እንቅስቃሴዎች፣ የትራንስፖርት እንቅስቃሴውን ታክሲ ሰልፍ ላይ ስትቆሚ ተጠቀሚ እየተባለ በግዴታነት እንደተቀመጠ እናስታውሳለን። ልብ ብለሻል? እሱን ነገር አለ።
ማንም እያደረገ አይደለም፣ መብቱን ነው እንጂ እኔ ከገዝቼ ካደረግኩ ነው እንጂ ማንም አላስገደደኝም እስካሁን። እንደዛ ነው ያለው ነገር። አንዳንዶቹን ያላየንባቸውም ሁኔታዎች አሉ። ምንድነው አሁን ያለውም የሰው ብዛት ከፖሊስ ያን ሁሉ ሰው ለመቆጣጠር ያዳግታል። አንዳንዴ ህዝቡ በጣም ብዙ ነው ሲተራመስ የሚውለው። አሁን በዚህ ያለፈውን ሌላ ቦታ ነው የምታገኘው እና I think ለእነሱም ለመቆጣጠር በጣም አዳጋች ይመስለኛል። ህዝቡ ነው ራሱ እርምጃውን መውሰድ ያለበት ለራሱ ጥንቃቄ እስከሆነ ድረስ።
አፋችንን ሳንሸፍን ሰልፍ ላይ ብንቆም ሌላው ሰው ምን ይዞብን እንደሚመጣ፣ ሸፍነን ብንቆም እንኳን ምን ይዞብን እንደሚመጣ አናውቅም። ግን ቲጂ ምን ታዝቢያለሁ የመሰለሽ፣ የተራ አስከባሪዎች፣ የአንዳንድ ታክሲ ተራ ተራ አስከባሪዎች face mask ላደረጉ ቅድሚያ ይሰጣሉ። እንግዲህ አስቢው።
ስለዚህ ያበረታታል ማለት ነው። አንተ ነገ አድርገህ እንድትመጣ።
አንቺ አድርገሽ ከኋላ ነበር የቆምሽው፣ እኔ ሳላደርግ ከፊትሽ ነበር የቆምኩትኝ ሰልፍ ላይ። አንቺ ያደረግሽው ነይ ብሎ ቀድሞ ሲያስገባሽ ምንድን ነው ሊሰማኝ? ሞራሌን ይነካኛል።
እና እሱ ደስ ይላል።
ይሄ ተራ አስከባሪዎች እያደረጉት ያለው ነገር አሪፍ ነው፣ ግን ህጉ ላይ መላላት አይተናል። እንደው የሚመለከታቸው አካላት ይህን ፕሮግራም እየተከታተሉ ያሉ ልብ ቢሉት ደስ የሚለን ነገር በተለይ የትራንስፖርት እንቅስቃሴና ህዝብ የሚበዛበት ቦታ ላይ የዚህ face mask አድርጎ መንቀሳቀሱ እጅግ በጣም መላላት አለ፣ ተግባራዊ እየተደረገ አይደለም እንጂ ከዛ ውጪ የሺሻ ቤቶቹ ላይ፣ የጫት ቤቶቹ ላይ ያየነው ነገር ተገቢ
እሱ ይበል የሚያሰኝ ነው። እንግዲህ ይቀጥል። አሁን በጀርባ በርም እየገቡ ነው የሚባል ነገር ስላለ ዞር ብለው ራሳቸው እንዲመለከቱ እንግዲህ በዚሁ
እና የእህተ ማርያምን ጉዳይ እናንሳ። እንደው ምናልባት የዚህ የኮሮናው የአስቸኳይ ጊዜ አዋጁ ላይ focus አደረግንና የእህተ ማርያምን ጉዳይ ስናነሳ ተያዘች የተባለው 100 ሰው ሰብስባለች በሚል ነው። ሰዎች ጥያቄ እያነሱ ነው። ማህበራዊ ትስስር ገጾች ላይ ጥያቄዎች እያነሱ ነው። በትክክል እሷ መያዝ ያለባት በዚህ ጉዳይ ብቻ ነው ወይ የሚል ጥያቄ ነው እያነሱ ያሉት። ከዚህ ከሃይማኖት ጋር በተያያዘ፣ እሷ ከምታራምደው አቋም ጋር በተያያዘ እንግዲህ የሚነካ አካል አለ። በሆነ አካል ስም ነው እየተጠቀመች ያለችው፣ በሆነ አካል ስም ነው የእሷን አቋም እያራመደች ያለችው እና በፍጹም የክስ ቻርጇ ይሄ ብቻ መሆን የለበትም የሚል ጥያቄ እያቀረቡ ነውና እንግዲህ ከዚህ በኋላ የምንሰማቸው ነገሮች ይኖራሉ ብለን ተስፋ እናደርጋለን።
እሷ ላይ ይሄ ብቻ ሳይሆን አዲስ አበባ ፖሊስ ያቀረበውን ዝርዝር መረጃውን አይተው ከሆነ ከዚህ በፊት የሰራቻቸው ሪከርዶቿ ወጥተዋል። ለምን እስካሁን እንዳልታሰረች ያው እነሱ የሚያጣሩት ጉዳይ ይሆናል። ግን ባንዲራ በመቅደድ እንደዚህ እንደዚህ የሚሉ የተዘረዘሩ case ኦች አሉባት ከዚህ በፊት ተብሏል። ሌላው ደግሞ የሚመረመር ይመስለኛል ወደፊት።
እንግሊዝ ሀገር ነበረ ነዋሪነቷ የነበረውና ከእንግሊዝ የመጣችው 2007 ዓመተ ምህረት ላይ ነበረ፣ 2006 ገደማ ላይ ነበረ ከዛ የመጣችውና ከመጣች በኋላ የተለያዩ ወንጀሎችን ስትሰራ ነበረ። እስር ቤት ሄዳ እኔ ማርያም የላከችኝ ነች እና እናንተ ነፃ ላወጣ ነው የመጣሁትኝ ኑ ውጡ ብላ አመፅ አስነስታ ነበረ። የኢትዮጵያ ሰንደቅ ዓላማ በህገ መንግስቱም የተቀመጠውን የኢትዮጵያን ሰንደቅ ዓላማ መሀሉ ላይ ያለውን ኮከብ አውጥታ የማቃጠል አይነት እርምጃዎችን አድርጋ ነበረ። በጣም በርካታ ወንጀሎች እንዳሉባት ሲነገር ነበር። እንዳልሹ ግን እስከዛሬ ለምን ቆየች የሚለው ጥያቄ ምልክት ውስጥ ይሆንና የአሁኑ 100 ሰው ሰብስባ መገኘቷ ግን ለመያዟና እስር ቤት ለመቀመጧ ትልቅ ምክንያት ሆኗል።
ምናልባት በአስቸኳይ ጊዜው ብቻ ተጠይቃ ቶሎ የምትፈታ ከሆነ ብዙ ቅሬታ ይቀርባል ብዬ አስባለሁ። ምክንያቱም በአስቸኳይ ጊዜው የምትጠየቅ ከሆነ 100 ሰው በመሰብሰቧ ነው ወይ ብብር ተቀጥታ ልትወጣ ትችላለች። ግን የእሷን ወደኋላ history ዋን በደንብ መታየት አለባት።
አዲስ አበባ ፖሊስ ቁልጭ አድርጎ አስቀምጦታል። በጣም ቅድም የጠቀስናቸው ነገሮች ከ2006፣ 2007 እስከ 2008 ባሉት ዓመታት ላይ ከእንግሊዝ ሀገር ከመጣች በኋላ ስታደርጋቸው የነበሩትን ነገሮች በደንብ አስቀምጧልና የሚገርምሽ እኮ አሁንም በህዝቡ ጥቆማ ነው የተያዘችው። ፖሊስ ለህዝቡ ባደረሰው ጥቆማ ነው ይህን ያህል ሰው ተሰብስቧል ግቢያ ውስጥ ብሎ ጥቆማ ተሰጥቶ ነው የተያዘችውና ምናልባት ህብረተሰቡ በየሰፈራችን እንዲህ አይነት ነገሮች አይተን ማጋለጡ ተገቢ ነገር ነው።
አዎ፣ ተገቢ ነው። እዚሁ አዲስ አድማስ ላይ እንግዲህ ስናይ እስከ ዛሬ ድረስ 43 ደርሰዋል። ትናንት ሪፖርት ሲደረግ ሁለት ሰው ተጨምሯል። ዛሬ ሰኞ የሚወጣውን ደግሞ እናያለን። እስከ ዛሬ ከቫይረሱ ከተገኘባቸው ውስጥ ኢትዮጵያ ውስጥ ማለት ነው 42ቱ በለይቶ ማቆያ ያልነበሩ ናቸው። ይህ ማለት የጉዞ ታሪክ የላቸውም፣ ንክኪ ሊኖራቸው ይችላል፣ ግን በግልጽ እስካሁን ተጣርቶ አላለቀም እና ሰፊ ሀተታ አውጥቷል አዲስ አድማስ። እዚህ ላይ ምን ትላለህ?
በጣም በሁለት angle፣ በሁለት አይን ነው የምታየው ይሄንን ነገር። ከለይቶ ማቆያ ከ131 ሰው 42ቱ ያልነበሩ ናቸው ሲባል ታዲያ የት ናቸው የሚል ጥያቄ ታነሻለሽ። የት ናቸው ብለሽ ስትጠይቂ ደግሞ ህብረተሰብ ውስጥ ናቸው ያሉት። ያሰጋኛል። እኔ ትዕግስት በጣም ያሰጋኛል። 42 ሰው ቀላል አይደለም። እኔና አንቺ ዛሬ ከዚህ ወጥተን የምናገኛቸው ሰዎች ብዛትን ማሰብ ቀላል አይደለም። የእነዚህ ሰዎች የኋላ ታሪክ ምን ይመስላል የሚለውን ማሰብ ቀላል ነገር ነው። ምናልባት ከነዚህ ውስጥ ነጋዴዎች ሊኖሩ ይችላሉ፣ የቤተሰብ አስተዳዳሪዎች ሊኖሩ ይችላሉ፣ አሽከርካሪዎች ሊኖሩ ይችላሉ፣ የመኪና ረዳት ሊኖር ይችላል። የመኪና ረዳት በአንድ ቀን ውስጥ በሚኖረው እንቅስቃሴ ከምን ያህል ሰው ጋር እንደሚገናኝ እናውቃለን። እና ይሄ 42ቱ በለይቶ ማቆያ ውስጥ ያልነበሩ ናቸው የሚለው በጣም ያስደነግጣል፣ እንደኔ ምልከታ ማለት ነው። እንዳልኩሽ chain ኑ ሰፊ ስለሚሆን
ሰፊ ነው። በዛ ላይ ደግሞ አሁን 42ቱ ዓለም ለይቶ ማቆያ ውስጥ አለመሆናቸውን መግለጽ የተፈለገውም ህብረተሰቡ አንድ ሰው ሁለት ሰው ሲባል በጣም እየተዘናጋ ነው ያለው እና እነዚህ ሰዎች ከኛ መሀል ነበሩ፣ ስለዚህ የተረጋገጠ ነገር የለም ለማለት ነው። እንደውም እዛ ላይ የተጠቀሰ ነገር አለ። እስኪ እሱን።
እዚህ ላይ የተጠቀሱት ሁለት እንደው ልብን አሁን እንዳልሹ የማህበረሰቡን መዘናጋት ወይ ሙሉ ለሙሉ እንዲቆርጥለት የሚያደርግ አሊያም ደግሞ እንዲነቃ የሚያደርግ ነው ብዬ የማስበው እኔ። እዚህ ላይ ከላይ የተጠቀሰች አንድ ነገር አለች። ቀጣዮቹ 3 ሳምንታት የወረርሽኙን የስርጭት መጠን ይወስናሉ ነው የተባለው። 3 ሳምንታት እንግዲህ ከዛሬ ነው ጀምረን የምንቆጥረው። ከዛሬ በኋላ ያሉትን 3 ሳምንታት የስርጭት መጠኑ ከፍ ይላል ወይንስ ብለን የምናነሳው የሚጠቀስ ጉዳይ ነው። ከዚህ በፊት የተሰራ አንድ ጥናት ነበረ። ከወራት ቫይረሱ የተከሰተ ጊዜ አካባቢ ላይ በህብረተሰብ ጤና ኢንስቲትዩት እና በሌሎች ባለሙያዎች የተሰራ ነበር እና ሰኔ ወር እጅግ ለቫይረሱ ስርጭት አስጊ እንደሆነ፣ እጅግ በጣም እንደሚያሳስብ፣ የሰኔ ወር ላይ የሚኖረው ነገር አሳሳቢ እንደሆነ ነው ጥናቱ ላይ ሲጠቀስ የነበረውና እንግዲህ ከዚህ በኋላ ያሉትን 3 ሳምንታት ብለን ስንቆጥር እስከ ግንቦት አጋማሽ ወይንም እስከ ግንቦት መጨረሻ ያሉትን ቀናቶች ነው የምንይዘው ማለት ነው። ይሄኛው እንደ አንድ ስጋት ይቀመጣል። ቲጂ፣ 3 ሳምንት ውስጥ የሚኖረን ነገር እንዳልኩሽ ወይ ሙሉ ለሙሉ እፎይ የምንልበት ሊሆን ይችላል፣ አሊያም ደግሞ የዚህ የሚወሰኑ ውሳኔዎችን አጠንክረን የምንቀጥልበት ሊሆን ይችላል። በሌላ አድማስ ላይ ያስቀመጠው ነገር በማህበረሰብ ውስጥ የበሽታው ስርጭት መኖሩን ለማረጋገጥ ጥናት እየተደረገ ነው እየተባለ ነው። ስለ በሽታው ስርጭት ደግሞ የወደፊት ሁኔታ ለማወቅ የሚደረግ ጥናት አለመኖር ተገልጿል ብለው አስቀምጠዋል። ግን ከዚህ በቀደም የተደረገው ጥናት በቂ ነው ብዬ አስባለሁ።
በቂ ሊሆን ይችላል። ግን እነዚህ 3 ሳምንታት እኮ ጥናትን ባናደርግ የሚያሳዩ ናቸው። ምናልባት በ3ቱ ሳምንታት የሚጨምር እና የሚቀንስ ከሆነ በግልጽ ማህበረሰቡ ውስጥ ቫይረሱ አለ የለም የሚለውን ምናልባት አሁን ተስፋፍቶ ሳይታየን የቀረ ሊሆን ይችላል maybe እና ያንን ነው ስጋቱ። ስለዚህ በ3ቱ ሳምንታት እና በ4ቱ ሳምንታት የሚወሰን ይሆናል ነው የሚለው ሀተታውም።
አዎ፣ እዚህ ላይ ግን አንድ ደስ የሚል ነገር ምን አለ መሰለሽ፣ ለይቶ ማቆያዎች እንግዲህ በየቦታው ለይቶ ማቆያዎች ተዘጋጅተው ብዙዎች በተለይ ከውጭ የመጡ ኢትዮጵያውያንና ሌሎችም በለይቶ ማቆያ ውስጥ ነው ያሉትና አድማስ እዚህ ጋር የገለጸው አንድ ጥሩ ጉዳይ አለ። እስካለፈው ረቡዕ ድረስ 5577 ሰዎች የቆይታ ጊዜያቸውን አጠናቀው ምርመራ ተደርጎላቸው ወደ ህብረተሰቡ ተቀላቅለዋል ብሏል። በአሁኑ ወቅት ደግሞ በዓለም አቀፍ ሆቴሎች ውስጥ 400 ሰዎች እንዲሁም መንግስት ባዘጋጃቸው የለይቶ ማቆያ ቦታዎች ውስጥ 2539፣ በድምሩ 29,000 ማነው 2989 ሰዎች በለይቶ ማቆያ ውስጥ ይገኛሉ ነው ያለው። ይቺ ቁጥር ቀላል አይደለችም። 5577 ሰው ነፃ ሆኖ ከህብረተሰቡ ጋር ተቀላቅሏል የሚለው ዜና ቀላል ዜና አይደለም፣ ደስ የሚያሰኝ ነው። ምክንያቱም ስጋታችን የነበረው ከውጭ የሚመጡትን ነበር አይደለ? የኢትዮጵያ አየር መንገድ ስሙ ሲነሳ ነበር። ከዚህ ጋር አያይዘን ሌሎች ሌሎች እንቅስቃሴዎችን ስንመለከት ነበር። ሌሎቹ ሀገራት የትኛውም ዜጋ ወደ ሀገራቸው እንዳይገቡ እያደረጉ እኛ ግን የሚል ጥያቄ ሲነሳ ነበርና ይሄ 5577 ሰው ከውጭ የመጡ በለይቶ ማቆያ ውስጥ የነበሩ ወደ ህብረተሰቡ ነፃ ሆነው ወደ ህብረተሰቡ ተቀላቅሏል የሚለውን እንደ መልካም ዜና ነው የምንወስደው።
አዎ፣ ደስ የሚል ዜና ነው። ሻይህን እየጠጣ። በመጨረሻ እንግዲህ የምንመለከተው አዲስ ማለዳ ጋዜጣን ነው የምንመለከተው። እሱ ላይ እንግዲህ የወጣው የሰራተኛ ጉዳይ ነው። አሁንም አሳሳቢ የሆነው በአዲስ አበባ የሚገኙ ሆቴሎች እንግዲህ ከ80% በላይ ጦማቸውን እያደሩ ነው የሚሉ ብዙ ዘገባዎችን አይተናል። በዚህም ምክንያት እንግዲህ ሆቴሎቹ አጭር ደብዳቤ እየለጠፉ ሰራተኞቹን ከነገ ጀምሮ እንዳትመጡ፣ እረፍታችሁን ሞልታችሁ መውጣት ትችላላችሁና ጭራሽም የማሰናበት ሁኔታ አለ። መረጃ እንዳለው ነው እንግዲህ አዲስ ማለዳ በፊት ገጹ ስለ ሰራተኞቹ ያተመው።
በግል ሲደርሱኝ የነበሩ መረጃዎች ነበሩ። ከዚህ ጋር ተያይዞ እንደው ስም መጥቀስ ተገቢ ስላልሆነ አንዳንድ አካባቢዎች ላይ ያሉ ካፌና ሬስቶራንቶች ለሰራተኞቻቸው ግልጽ ደብዳቤ ለጥፈው ነበረ። ምንድነው የሚለው መሰለሽ? አንደኛው የ percent መቀነስ ነው። ከደሞዛቸው ላይ ይህን ያህል percent እንቀንሳለን የሚል ነገር ሲያስቀምጡ የሚያሳይ ደብዳቤ በግል የተላኩልኝ ያየኋቸው ነበሩ። እንዳልሽው አብዛኞቹ ሆቴሎች እረፍት የመስጠት ነገር አለ። እረፍት መስጠቱ ደግሞ ከደሞዝ ውጪ ካለ ደሞዝ እረፍት መስጠት የሚባል ነገር አለ። በነገሮች ላይ ይሄ የአስቸኳይ ጊዜ አዋጁን ማወቅ ብቻ ሳይሆን የአሰሪና ሰራተኛ ሕጉንም የማወቅ ጉዳይ ነው። እዚህ ጋር ሊነሳ የሚገባው ጉዳይ ምናልባት እነዚህ ተቋማት ከዚህ በፊት ለምደው ሊሆን ይችላል። እንደዚህ ሰራተኞቻቸውን ያለ ደሞዝ እረፍት እንዲወጡ ማድረግ ለምደው ሊሆን ይችላል። ግን ህጉ እንደዛ ይፈቅዳል ወይ ነው። አንቺ ሰራተኛ ነሽ፣ እንደ ሰራተኝነትሽ ያንቺ መልካም ፍቃድም የሚጨመርበት ጉዳይ ነው ከህጉ አንጻርም ስናየው ማለት ነው። ነገር ግን አብዛኞቹ እያደረጉት ያለው ያንን አይደለም። በራሳቸው ፍቃድ ነው እረፍት እንዲወጡ እያስገደዷቸው ያሉት። በጣም በሚያሳዝንሽ ሁኔታ ደግሞ ከስራ የሚያሰናብቷቸው ሰዎች ለምሳሌ የጥበቃ ሰራተኞችን ማንሳት እንችላለን። የጥበቃ ሰራተኞች ሁለት ሶስት ቦታ የሚሰሩ አሉ። የገቢያቸው በጣም አነስተኛ ነው። ከጥበቃ ስራው ባሻገር የመኪና parking ም አያይዘው እየሰሩ በእለት የሚያገኟትን
ለዕለት ጉርሳቸው ይደጉሙላቸዋል። ያኛው ገቢያቸው
ያደርጉ ነበረ ቲጂ። አሁን ግን እነሱንም ነው ስራ አቁሙ እያሏቸው ያሉት። የት ይሄዱ እነዚህ ሰዎች? ባለፈው ቢቢሲ በአፍሪካ ገጹ ላይ የደቡብ አፍሪካውያንን እና የኬንያውያንን የዚህ የላባደሮች ይሄ ተሯርጠው የሚያድሩ እንደው የዕለት ገቢ የሚያገኙ አሉ አይደለ?
የዕለት ገቢያቸውን
የእነሱን story ጽፎ ነበር እና ቤታችን ቁጭ ማለትን ቤታችን ቁጭ ብለን ሞትን እየጠራ ነው የሚል ርዕስ ነበረ የሰጠው ቢቢሲ እና በትክክልም እንደዛ ነው እየሆነ ያለው። በሌሎቹ ሀገራት ላይ ቤት ቁጭ በሉ ሲባሉ እነዚህ ለፍቶ አደሮቹ ተሯርጠው የቀን ገቢ የሚያገኙ ሰዎች ወደ ቤታችን ሞትን እየጠራን ነው ብለው ማለታቸው ለእኛ የሚሰጠን ትምህርት አለ።
አዎ፣ ምናልባት እኮ እዚህ ጋር የቀን ገቢ ብቻ ሰርተው ተሸክሞ የሚያድሩት ብቻ ሳይሆን አሁን የመስተንግዶ ሰራተኞችን የምናይ ከሆነ በብዛት tip በሚሰጣቸው ነው ህይወታቸውን የሚመሩት። ምናልባት ደሞዛቸው ባለፈው የሰራተኛና ማህበራዊ ጉዳይ ላይ እያየሁ ነበረ እና ዝቅተኛ የደሞዝ scale ኢትዮጵያ ከ600 ብር በላይ ነው። እንግዲህ 600 ብር አዲስ አበባ ላይ እንዴት ነው አንድ ወር ሊያቆይህ የሚችለው? 2 ወር ከስራ ቅር ብትባል እንዴት 2 ወሩ ያልቅልሃል? የትም የምትሄድበት ሁኔታ አይኖርም እና እነዚህን ሰዎች የዕለት ጉርሳቸውንም ነው እየነጠቅናቸው ያለ ነው እና ቆም ተብሎ መታሰብ አለበት ብዬ አስባለሁ።
አዋጁ ላይ በትክክል የተቀመጠ ነገር አለ። ከዚህ ከአስቸኳይ ጊዜ አዋጁ ጋር ተያይዞ በትክክል የተቀመጠ ነገር አለ። የትኛውም ተቋም ሰራተኛ ማሰናበት አይችልም።
ለ5 ወራት፣ እስከ 5 ወር ድረስ ተወስኗል።
አዋጁ እስከሚጸናበት ጊዜ ድረስ ሰራተኛ ማሰናበት አይችልም፣ መቀነስ አይችልም፣ ደሞዝ ቅናሽ ማድረግ አይችልም ተብሎ በትክክል ነው የተቀመጠውና ቅጣቱን ብናየው አሪፍ ነው ብዬ አስባለሁኝ። ከዚህ ጋር አያይዞ ቀደም ሲል አድማስን ዋቢ አድርገን ስናነሳ የነበሩ ይሄ የተወሰዱ እርምጃዎችን ስናነሳ የነበሩ ነገሮች ላይ በጫት ቤት አልን፣ ምናምን ቤት አልን፣ ምናምን ቤት አልን። እነዚህ ተቋማት ላይም በትክክል እርምጃ ተወስዶ ማየት አለብን፣ ለሌሎች መማሪያ ሊሆን ስለሚገባ። እውነት ነው ሆቴሎች፣ ሬስቶራንቶች፣ ባሮች ባዶ ናቸው፣ ተጠቃሚ እየመጣባቸው አይደለም። እዚህ ጋር ግን እነዚህ ሰዎች የሚመሩት ህይወት አለ፣ ከጀርባቸው ብዙ ቤተሰብ አለ እና የእነዚህንም ቅጣት ብናይ መልካም ነው ብዬ አስባለሁ።
ምናልባትም እኮ እዚህ ጋር ከትርፍም በላይ የሰው በልቶ ማደር የሚቀድም ይመስለኛል። እንደ personally ም ሰውየው ሲያስበው ይሄ ግልጽ ነው። ግን እነዚህ ሆቴሎችን መንግስት ለመደገፍ ነው እንግዲህ ከ78 ቢሊዮን ብር በላይ ከስሮ ለነሱ ታክስ ሰርዟል። ቅድምም አንስተናል። ግብር እንዳይከፍሉ ተጨማሪ እሴት ታክሳቸውንም ሰብስበው ሰኔ ላይ እንዲከፍሉ ያደረገው መንግስት ምናልባት ለሰራተኞቻቸው በቂ የሆነ ክፍያ ሳይጨናነቁ እንዲከፍሉ ነው። ግን እዚህ ጋር መናገር የምፈልገው ምንድን ነው፣ ማንኛውም ሰራተኛ እንደዚህ አይነት እርምጃ ሲወሰድበት የተለጠፈውን ፎቶ አንስቶ ወደሚመለከተው አካል መሄድ አለበት። ማንም ለእኛ ሄዶ ሊጠይቅልን አይችልም። ሁሉም ሰው ወዲያው ሪፖርት ቢያደርግና ቅጣቱም እንግዲህ ከዛ በኋላ የምናየው ነገር ይሆናል ማለት ነው።
በነገሮች ላይ ስቱዲዮ ከመግባታችን በፊት ከግል ተቋማት፣ ከዚህ ከሆቴሎች ውጭ፣ ከሆቴልና ከሬስቶራንቶች ውጭ ሌሎች የግል ተቋማት ላይ ተመሳሳይ ዛሬ ዛሬ የተፈጸመ ተመሳሳይ ድርጊት አለ። ሰራተኞች ከበር እንዲመለሱ የተደረጉባቸው ተቋማቶች እንዳሉ ሰምተናልና ያስተዛዝባል። አሳዛኝ ነው በጣም።
የማይደረግ ነው። ምናልባት ሌላ ጊዜ ቢሆን፣ አሁን እኮ ህጉን አለማወቅ ነው። የአስቸኳይ ጊዜ አዋጁም ሳይኖር በፊት እኮ የሰራተኛና ማህበራዊ ጉዳይ ያስቀመጠዋል በአሰሪና ሰራተኛ መካከል። እሱም maybe አለማወቅ ወይንም ደግሞ የድፍረት ሊሆን ይችላል። የሚከተለውን ቅጣት እንግዲህ አብረን የምናየው ይሆናል። እሱን እኔም እየሰማሁ ነበረ። ትንሽ አሳፋሪ ጉዳይ ነው።
በጣም አሳፋሪ ነው። ምናልባት የቅጣቱን ስትይ የታክሲዎች አሁን ከ2 ሰዓት በኋላ፣ የሚኒባስ ታክሲዎች ማለት ነው፣ ከ2 ሰዓት በኋላ እንዳይሰሩ ህግ ተጥሎ ነበረ አይደለ? እየተተገበረ ነው። እየተገበረበት ያለው ዋነኛ ምክንያት ደግሞ አንዱ አንዱን እያየ ነው። በቅርቡ ነው የሰማኋቸው ነገሮች አሉ። በዚህ ሳምንት ውስጥ 5,000 ብር የተቀጣ፣ መንጃ ፈቃዱ የተቀማ ብዙ አሽከርካሪ አለና ኧረ እንደ እንትናማ መሆን
ከምቀጣ ብለህ ቤት ትቀመጣለህ።
ያስተምራል መቅጣቱ።
በሌላ በኩል እንግዲህ አዲስ ማለዳ ይዞት የወጣው ዜና ከአስቸኳይ ጊዜ አዋጁ ጋር ተያይዞ ኮድ 2 መኪኖች በተራ እንዲንቀሳቀሱ ተወስኗል። እንግዲህ እነዚህ በተራ እንዲንቀሳቀሱ የተወሰነባቸው አሁንም ስራ ያላቆሙ ድርጅቶች አሉ። ለምሳሌ የጤና ባለሙያዎችን ልናይ እንችላለን። ለእነሱ እንግዲህ ልዩ ፍቃድ ተሰጥቷቸዋል፣ የይለፍ ፍቃድ ማለት ነው። እዚህ ላይ የወጣው ሀተታ ግን የሚያሳየው ለሚዲያ ቤቶች፣ ለሚዲያ ባለሙያዎች ምንም የተሰጠ ፍቃድ የለም እስካሁን። ማለት እኛም በሚዲያችን የምንታዘበው አንተም በአካባቢ የምታየው ይሆናል። ችግር ውስጥ ነው እንግዲህ ስራ ካላቆሙ ተቋማት ውስጥ አንዱ ሚዲያ ይመስለኛል። ይህን ሁሉ መረጃ በየቀኑ ለህብረተሰቡ እያካፈለ ያለው፣ ለውጥም እንዲመጣ እየሞከረ ያለው ሚዲያ ነው። እንግዲህ አንዱ ያልተዘጋ ተቋም ከጤና ተቋም ቀጥሎ ማለት ነው እና ለሚዲያ አካላት ፍቃድ መሰጠት አለበት፣ ግልጽ ነው። እንደውም መጀመሪያ ህጉ ሲወጣ ይሄ እያየን እንደ ሁኔታው ለሚያስፈልገው አካል ፍቃዱን የምንሰጥ ይሆናል ተብሏል። ከዚህ ጋር ተያይዞ እንዴት ነው፣ ተጀምሯል? ለሚዲያ ሰዎች እየተሰጠ ነው?
የአረዳድ ችግር ነው፣ የ understanding ችግር ነው። በእርግጥም የአረዳድ ብቻ ሳይሆን ነገርየው በደንብ ለህዝቡ የተነገረበት መንገድ ትክክል አይደለም ብዬ ነው የማስበው እኔ። መጀመሪያ ይሄ መግለጫ የወጣበት ጊዜ ላይ እንደ ሁኔታው የሚል አለ፣ እንደ ሁኔታው የሚል አለ። Specialize ተደርገው ቅድሚያ የሚሰጣቸው፣ የስራ ሁኔታቸው የሚያስገድዳቸው፣ በትክክልም ፈረቃ ውስጥ ሊገቡ አይገባም የሚባሉ አሉ ተብሏል። ከነዛ ውስጥ አንዱ ቀደም ሲል አንቺ የጠቀስሽው የሕክምና ባለሙያዎችና ከዛ ደግሞ የሚዲያ ባለሙያዎች የሚለው ነው ተጠቃሽ ሊሆን የሚችለው ማለት ነው። ከዚህ ጋር ተያይዞ ግን ምን ሆነ መሰለሽ፣ ልክ ይሄ መግለጫ የወጣበት ጊዜ ላይ ካስታወስሽ በንጋታው ትራንስፖርት ሚኒስቴር ላይ ደጃፍ ላይ በጣም በርካታ ሰው ግርግር ነበረ። ያ ግርግር የነበረው ደግሞ ይህችን የፈረቃዋን ለማግኘት በሚል ነበረ።
የይለፍ ፍቃዱን ለማግኘት ማለት ነው።
ምን መሰለሽ የሚሆነው ግን ሂደቱን አላወቁም አብዛኞቹ። የዛ ጊዜም ትራንስፖርት ሚኒስቴርም በተለያዩ አይነት የመገናኛ means ኦቹ እያየው የነበረ እንትኖቹን ምንድን ነው ማድረግ የሚገባቸው የሚለውና መመዝገብ አለብሽ፣ ሄደሽ መመዝገብ አለብሽ፣ በትክክል ጋዜጠኛ መሆንሽን የሚዲያሽን የሚወክለውን ማስረጃ ይዘሽ መሄድ አለብሽ። ከዛ በኋላ ነው ያንን የይለፍ ፍቃድ የምታገኘው። እንግዲህ የሕክምና ባለሙያዎች የሚያቀርቡት ማስረጃ አላቸው። የሕክምና ባለሙያነታቸው መታወቂያ ይዘው ይሄዳሉ። የእነሱ ቅድሚያ እየተስተናገዱ ነው። አሁን የሚዲያዎቹ የመዘግየት ነገር ነው እኔ ያስተዋልኩት ነገር። ጓደኞቻችንን እያወራን ነበረ፣ መኪና የሚያሽከረክሩ ጓደኞቻችንን እያወራን ነበርና መታወቂያ እያሳዩ ሲሄዱ የነበሩ ነበሩ። ከዛ ውጭ ግን ፍቃዱን ለማግኘት ጥያቄ አቅርበው late ይሆንባቸዋል።
ጥያቄ ማቅረብ አለባቸው ወይ ነው አሁን ጥያቄው። እንዳልተዘጋ ሚዲያ ይታወቃል፣ ግልጽ ነው። አንተ አሁን ለምሳሌ ሚዲያ ውስጥ እንደምትሰራ የድርጅትህን መታወቂያ ካሳየህ ማለፍ የለብህም ወይ? የጤና ባለሙያዎቹ እንደዛ ነው እያለፉ ያሉት። ምክንያቱም እዛ ጋር የሚጠብቃቸው ህይወት አለ።
ሄደው ማከመም ስላለባቸው ማለት ነው። የሚዲያ አካላቶቹም መጥተው ዜና መስራት አለባቸው፣ ቢሰሩትን መስራት አለባቸው። ለምንድን ነው በመታወቂያ ብቻ process ውስጥ ከገባ ረዥም ጊዜ ይሆናል። በዛ ላይ ስራ ፈተህ እዛ ሄደህ ራሱ ማስጨረሱ ሌላ እንትን ይመስለኛል።
ግን ምን አለ መሰለሽ፣ አሁን እስከ ፍቃዱን እስክታገኝ ድረስ በመታወቂያሽ መንቀሳቀስ ትችያለሽ። አሁን እየሆነ ያለው ነገር፣ እኛ እየተመለከትን ያለነው ነገር፣ ህጉ ላይ በትክክል የተቀመጠውን እንግዲህ መለስ ብሎ ማየት ይጠይቃል። እዛ ላይ ግን እንዳልሽው በመታወቂያ ሲንቀሳቀሱ የነበሩ ተመልክተናል። ህጋዊ ስትሆኚ ደግሞ ሙሉ ፍቃዱን ትይዣለሽ። ምክንያቱም ይህ አዋጅ አሁን በአስቸኳይ ጊዜ አዋጁ የሚካተት ከሆነ 5 ወር ነው የሚዘልቀው። 5 ወር ሙሉ ያንን ነገር ላታደርጊ ትችላለሽ። Special pass ደግሞ የግድ ሊኖርሽ ይገባል። የተለየ ፍቃድ፣ የማለፊያ ፍቃድ ሊኖርሽ ይገባል። ያንን ለማድረግ እስከ process ኡን እስክጨርሽ ድረስ በመታወቂያሽ ትንቀሳቀሻለሽ። ከዛ በኋላ ልዩ ፍቃዱ ይሰጥሻል ነው ነገርየውና።
እንደው ምናልባት በየአካባቢው ይለያያል፣ የትራፊኩም የሚያስቆምህ ይለያያል ማለት ነው። ምናልባት እኛም እኔ አካባቢ ያሉት ደግሞ እማውቀው እስካሁን በጣም እንደተቸገሩ፣ እንደውም በተራ ነው የሚመጡት። ዛሬ አንተ መኪና ተራ ከሆነ ከአንተ ጋር ተሰባስቦ አምስት ሆነው አንድ መኪና ውስጥ ይመጣሉ። ይህም ሌላ አስቸኳይ አዋጁን መሻር ነው።
አምስት ሆነው የሚመጡበትን መኪና ደግሞ ትነግሪናለሽ።
እዚሁ ታዚዛለህ እና በሁለተኛው ቀን ደግሞ ያኛው ሰው ተሰባስቦ ከሌላ ከተለያየ ቦታ የሚመጡበት ሁኔታ ነው ያለው እስከ ዛሬው ድረስ ማለት ነው። እና ወጥነት ቢኖረው ምናልባትም በሶስተኛ አካል ነው፣ በሶስተኛ ወገን ነው ቅጣቱም የሚሰጠው እና አሁን ነው እርምጃ መወሰድ የተጀመረው። ከ5,000 ብር እስከ 100,000 ብር ነው ቅጣቱ። እንግዲህ ይሄንንም እያዩ የሚያስተካክሉ ይመስለኛል።
አዎ፣ ቢሆንም ትክክለኛ ሀሳብ ነው ይሄ፣ መነሳት አለበት። በጣም የጋዜጠኝነት ሙያ፣ የሚዲያ ስራ አስቸኳይ ነገሮች የሚያስፈልግበት ብዙ ሰዓት አለ። ልክ እንደ ሕክምና ባለሙያው ቀደም ሲል እንዳልሽው ብዙ ሰዓት አለና ቅድሚያ ሊሰጣቸውን ቢገባ መልካም ነው ብለን እናነሳለን። የአዲስ ማለዳም ቅሬታ ከዛ አንጻር ነው። ዘገባውም የሚያመላክተው ያን።
እንደው የምትጨምርልን ነገር ካለ እስኪ ጋዜጦች ላይ ያየኸው ለየት ያለ ነገር ካለ።
አይ፣ እንደው ቀደም ሲል እንደው ትዕግስት፣ እንደ መዝጊያ ቅድም እንደ መንደርደሪያ የኤፍሬም እንዳለን ጉዳይ አንስተን አልነበረ?
እያጠቃለልን ስንሄድ።
አሁንም በማንበብ ፋታ ላይ እንደዚህ አእምሯችንን ትንሽ ማፍታታቱ ተገቢ ነው ብለን ስለምናስብ የዚሁ የኤፍሬም እንዳለን እንጨዋወት ላይ ቤት የመዋል በረከቶችን ተመልካቾቻችን ቢያነቡት እጅግ በጣም ደስ ይለናል። ከዚህ ከቤት ከመዋል ጋር አያይዞ ያነሳቸው አንዳንድ ይሄ ፈገግ የሚያሰኙ ምሳሌዎች አሉ። ስሙኝማ ይልሻል እንግዲህ ጨዋታማ አይደል፣ ምናልባት እኮ እሷና እሱ ቁጭ ብለው የማውራት የበለጠ ጊዜ ሲያገኙ 80ው ዜሮ ይሁንልኝ አይነት ነገራቸውን እየተዉ ይሆናል። 80 ንቅደድ የሚለው ጭቅጭቅ እንግዲህ ይነሳል አይደል? አመል ይወጣል ተብሏል። በነገርሽ ላይ
አዳዲስም ያልተጠበቁ ነገሮች ይመጣሉ፣ ጭቅጭቆች እንደውም ይፈጠራሉ ተብሎ ይታሰባል።
እናላችሁ የኔ ድርሻ የኔ ድርሻ ከተባባሉ በኋላ አርፎ የማይቀመጥ ማት አለ አለ አይደል? ታሪኩ ወደ chapter ምናምን ይሸጋገራል። አንደኛው ወገን የሌላኛውን በጎ ነገር ማየት አይፈልግም። እሱየው ከእሱ ከተለያየች በኋላ ይኸው ቀልብ እርቋት ወዟ ሁሉ ተሟጦ እህል ወፍጮ ስር ሁላ የምታድር መስላለች እንዲባልላት ይፈልጋል። እሷየዋ ደግሞ ሳይቸግረው ከእሷ ተለይቶ ጠዋት ማታ በብስጭት አረቄውን እያንቃረረ ይኸው ወላልቃ ሶማሌ ተራ የተጣለች የድሮ ቮልስ መስሏል እንዲባልላት ትፈልጋለች ብሎ ያነሳና ታዲያ ያላችሁ መልካም ሁላ እንዲገጥም እመኛለሁኝ፣ የደስታና የጤና ኑሮ እንዲገጥምሽ ከልቤ እመኛለሁ መባባል እኮ ማንንም ኪሎ አይቀንስም። ከተለያየ በቃ ተለያዩ ነው። ታሪካዊ ጠላትነት አይነት ነገር ምን አመጣው? ስታበሳጨ ኖራ እሷ ከሌላ ሰው ጋር በሰላም ልትኖር ሞቻለኋ ጨርቋን አስጥዬ እኔም ማስኬዳት ስንት ዘመን ሙሉ እንዳስለቀሰኝ የተወለደበትን ቀን ባላስረግመው ከምላሴ ጸጉር ዘመዶቼ እነማን እንደሆኑ አያውቅም። ኧረ እባካችሁ ተረጋጉ። ለዛ የቀበሌ አዳራሽ ለሚያክለው የሰርጉ ሊሞ ብላችሁ ማርሹን ቀነስ አድርጉት ይላል ኤፍሬም እና እንደው ቢያነቧት ተመልካቾቻችን ደስ ይለናል።
እያነበቡ ጊዜያቸውን ማሳለፍ ይችላል።
ኮሮናን ለመከላከል እንዲሁም ስርጭቱን ለመቀነስ ተገቢ ናቸው ተብለው በጤና ባለሙያዎች ከሚመከሩን ጉዳዮች አንዱ ቤት መቀመጥ ነው፣ እንቅስቃሴን መገደብ ነው። ቤት መዋል መልካም ነገር ነው። እንግዲህ ቤት ስንውል ደግሞ እንዲህ አይነት ጨዋታዎችን መጨዋወትም መልካም ነው ብለን እናስባለን እና ብዙ አመል ታያለሽ። የባልሽን፣ የቤተሰብሽን፣ የልጅሽን። በልጁ የሚገረም አባት እያየን ነው። ልጄ እንደ ምላስ አውጥታለች እንደሚል።
አብረህ እየኖርክ አትተዋወቅም ማለት ነው። እዛ ድረስ ሩጫ ስለሆነ ጧት ተነስተህ ትሮጣለህ፣ ማታ መተህ እንደዚህ ስለሆነ maybe ራሳችንንም የምናይበት ጊዜ ይመስለኛል።
ግን 80 ንቅደድ ወደሚል እንዳይሸጋገር ኤፍሬም እንዳለው።
እየተነጋገራችሁ ቁጭ ብላችሁ ችግራችሁን መፍታትና ለመልካም ነገር መጠቀም ነው። ብዙ ነገር አለ አይደል? ሁለት ጎን አለው፣ መልካም አለው፣ መጥፎ አለው። ስለዚህ እኛ በብልጠት ወደ ጥሩ መውሰድ እንችላለን። ቤት ሲውሉ እንግዲህ የተለያዩ ስፖርቶችን እየሰሩ እየለቀቁ ነው። መገናኛ አሚን በፌስቡኮች ምናምን እያየሁ ነበረ እና በዛውም እንግዲህ ለተመልካቾች ማስተላለፍ ያለብን መልእክት የሚመስለኝ አንድ ሰው ሁለት ሰው ተያያዘ የሚለው ሪፖርት እንዳያዘናጋን፣ ምናልባት እስካሁን ቫይረሱ በሀገራችን ያልተስፋፋው ባደረግነው ጥንቃቄ ሊሆን ይችላል። ስለዚህ ዛሬ የምናደርገው ጥንቃቄ እንዳይባባስ ያደርጋል። እኔ ለእኔ ብቻ አይደለም የምጠነቀቀው፣ ለብዙ ሰዎች ነው።
ተገቢ የሆኑ መልእክቶችን መስማትና ተግባራዊ ማድረግ ተገቢ ነው። የቁጥሩ በየጊዜው የሚነገረው እንደ ሚዲያ እኛ የምንናገረው ነገር መረጃው እንዲደርስ ነው እንጂ እንድንዘናጋ አይደለም። የጤና ባለሙያዎችን፣ የሕክምና፣ የሃይማኖት ተቋማትን፣ የከፍተኛ ኃላፊዎችን መልእክቶች መስማት፣ እነሱን መተግበር፣ በየ20 ሰከንዱ ለ20 ሰከንድ ያህል እጅን መታጠብ፣ ተገቢ ርቀትን መጠበቅ፣ አፍና አፍንጫ መሸፈን፣ እነዚህና መሰል የጥንቃቄ እርምጃዎችን መውሰድ ለእኔም ለአንቺም ለሁላችንም ጤና ወሳኝ ነው። ለካሜራማኖቻችን
ለሁላችሁም እንግዲህ ይሄ መልእክት ይድረስ ስላለሁኝ ተመልካቾቻችን የፊት ገጽ ፕሮግራማችን በዚሁ ማጠናቀቂያውን አድርጓል። ሳምንት እንግዲህ የሳምንቱ የመጀመሪያ ቀን ሰኞ የምንገናኝ ይሆናል። እስከ ሳምንት ሰላም።